ሃሌሉያ ወሪድ የመንበረ ፀሐይ ርኢክ እዋ ለወለተ ሚካኤል
እንጦጦ የጥንት ነገስታትን ጭምር ቀልባቸውን የገዛችና ለመናገሻ ከተማነት የታጨች ብላም የሆነችና ነገስታትን ያነገሰች ተራራ ናት። እንጦጦ ቤተ መንግስት ብቻ አይደለችም። በጌታችን ግማደ መስቀል የተባረከችና የተቀደሰች ስፍራ ናት።
አለ ወለተ ሚካኤል ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ።
እንግዲህ መስቀሉ በአፄ ዳዊት ጊዜ መጣ ብዬሻለሁ። እንደመጣ መናገሻ ከተማው በዛ ጊዜ ደብረ ብርሃን ስለነበረ ወደ ደብረ ብርሃን ነው ያረፈው። ከደብረ ብርሃን ግን መሬቱ እየተንቀጠቀጠ ሲያውካቸው እንዲሁ የእግዚአብሔር ፈቃዱ ይሆናል በማለት ተራራውን ሁሉ እየፈለጉ ወስደው እዚህም አሰንብተውታል ነው የሚባለው። በድርሳነ ኡራኤልም እንደሚነገረው እንጦጦ ደረሰ ኡራኤል ደሙን ይዞ ይላል ድርሳነ ኡራኤሉ ላይ። ይህች እንጦጦ የጥንት ስሟ እንጦጦ ነው። ለተወሰነ ጊዜ ደግሞ ስሟን ለውጠዋት ነበር እና አጼ ምኒልክም ያ ስሟ ይመለስ ነው ያሉትና ድርሳነ ኡራኤሉ ላይ እንጦጦም ይላል።
የሸዋ ንጉሥ የነበሩት ምኒልክ የአጼ ዳዊትን የንግስና ስፍራ ፈልገው እንጦጦ ላይ ባገኙ ጊዜ ሳይውሉ ሳያድሩ መቀመጫቸውን ከዚህ አደላደሉ። መቼም ምኒልክና እንጦጦ ተነጣጥለው አይጠሩምና ስለ ስፍራው ስናወሳ ምኒልክና ጣይቱንም ማንሳታችን የግድ ይሆናል።
ወለተ ሚካኤል ወትታ አጸብ በፈለገ ጤግሮስ ሰናየ
ንጉሥ ምኒልክና ጣይቱ መኖሪያቸውን ከእንጦጦ እንዳደረጉ ቀዳሚ ተግባራቸው የቅዱስ ራጉኤልና የቅድስት ማርያምን ታቦት መትከል ነበር። ከምኒልክ አንደበት የማትጠፋው መሀላቸው የሆነች እምዬ ማርያም በደገኛይቱ ጣይቱ አማካኝነት መታነጿን ቀጠለች።
በፈለገ ጤግሮስ ሰናየ ሀለ ክዎ።
ይቺ ታቦት እንግዲህ አጼ ዳዊት መስቀሉን ያስመጡት ግማደ መስቀሉን አጼ ዳዊት ናቸው የተከሏት። ተከሏት የሚባለው እንግዲህ በ1426 ዓመተ ምህረት ነው። እንግዲህ እስከ 16ኛው መቶ ክፍለ ዘመን ድረስ እዚህ ሲቀደስባት ሲገለገልባት ኖረ። በ16ኛው መቶ ክፍለ ዘመን መጀመሪያ በግራኝ መነሳት ቤተክርስቲያኗም ተቃጠለች፣ ህዝቡም ተሰደደ፣ ያለቁትም አለቁ። አንዱን ጽላት እዚህ ጠበሉ ቀብረውት ነው የሄዱት ይባላል። እሱ ጽላት አሁን በ24 ዓመተ ምህረት አንድ ወርቁ የሚባል ዲያቆን አግኝቶት ተቆፍሮ ነው የወጣው። የተቆፈረበት ጉድጓድ ሁሉ አሁኑ አለ ጠበሉ ዘንድና ተጠበሉ የመጣው ጽላት አሁንም የሚቀደስበት ነው እና በዛ ጊዜ በስደታቸው ጊዜ ተዝ ቀብረውት ግማሹን ይዘው ሲሄዱ ግማሹን በየስፍራው እየበተኑት የኢትዮጵያ መሬት መቼም ከሰዎቹም የበለጠ ብዙ ቅርስ አስቀምጣ አሁን ለትውልዱ እያስረከበኝ ነው ብዙውን ታሪክና በዚህ ምክንያት እንግዲህ ይህች ቤተ ክርስቲያን እዚህ ተተክላ ትኖር ነበር። እቴጌ ጣይቱ ሲመጡ እመቤታችንን ይወዱ ነበር ነው የሚባለው። ይህች ታቦት እንግዲህ ህዝቡ ይዟት ወደ ሰሜን ሂዶ ነበር ጽላቷን አንደኛዋን። ከዛ ደግሞ ባህር ዳር አምጥተው ተክለዋት ደብረ መዊ እየተባለች ከዛ ንጉሥ ተክለ ሃይማኖት እምባቦ ይዘዋት ዘምተው ምነታቸው እቴጌ ጣይቱ ተወልደው ያደጉት ደብረ ታቦር ኢየሱስ ነው። ክርስትናም የተነሱት ደብረ ታቦር ኢየሱስ ነው። ግን የእናታቸው ቦታ ባህር ዳር ስለሆነ እመቤታችንን በጣም ይወዱ ነበርና ይህች ታቦት እኔ ልስራት ብሎ አፄ ምኒልክን ጠየቁ። አፄ ምኒልክ ግን በመቃኞ ትንሿን ቤተክርስቲያን ሰርተው እያስቀደሱ ነበር። ከዚህ በኋላ ይህችን በጥቅምት መሰረት ጥለው 10 ቀን ስራ ጀመሩ። ራጉኤልን ደግሞ ጥር 30 ቀን አርብ ነበር የዋለው። በ1876 መሰረት ድንጋይ በአቡነ ማቴዎስ እጅ መሰረት አስጣሉ። ሁሉም እየተሰሩ ይችን ግን ለሐናጺዎቹ እቴጌ ጣይቱ ጠጁንም ጠላውንም የሚበላውንም ቶሎ ቶሎ እየሰጡ በፍጥነት ጨረሷት። ያ ግን 6 ዓመት ፈጀ።
ሃሌሉያ ወሪድ የመንበረ ፀሐይ።
በዚህ ምክንያት አፄ ምኒልክ ከኢየሩሳሌም 2 ግመል አፈር አስጭነው ተቀራኒዮ መስቀሉ ግማዴ መስቀሉን ተዛ ጽዋዎችን ብዙ ነገሮች ነው ተዛ አስመጡ። ግማዴ መስቀሉንም አሁን ለስቅለት የሆሳዕና የምናወጣው ነበር። አሁን ይጎዳብናል ብለን ፈርተን እዛ ገብተሽ ታይዋለሽ። አሁን መስቀል ቤት ተሰርቶ እዛ ከተና ያንተ ኢየሩሳሌም ነው ያመጡት አፄ ምኒልክ። አፈርም ጭነው አንጥተው ይህም ቤተ ክርስቲያን ሲሰሩ መቅደሱ ላይ ተደልድሏል ነው የተባለው። እንግዲህ እንደ ኢየሩሳሌም እንዲሆንላቸው ኢየሩሳሌም ይሄ መጽሐፍ ቅዱስ ላይ አለ። ከኢየሩሳሌም አፈር ወስጄ እዛ ጣዖቱ ቤት ደልድዬ ንጉሱ ለጣዖቱ ሲሰግድ እኔ ለዛ ለተቀደሰው አፈር ብሰግድ ሃይማኖት አይሆነኝም ወይ ብሎ ንዕማን ኤልሳን ጠይቆት ነበር። ይሁንልህ ብሎታል። ያን መነሻ በማድረግ አፄ ምኒልክም ከኢየሩሳሌም 2 ግመል አፈር አስጭነው አንጥተው እዚህ ቤተ መቅደሱ ላይ ደልድለው ግማዴ መስቀሉን ከኢየሩሳሌም አብረው አንጥተው እዚህ ግማዴ መስቀሉ ግሸን ሄደሽ ታውቂያለሽ? የግሸኑና ስቴጁ ላይ የሚያወጡት ይሄ አለ እና ይሄ ልዩ ነው የሚያደርጋት ከሌላው።
በብልኋ ጣይቱ ግንባታው ፈጥኖ የተጠናቀቀው ቤተ ክርስቲያን ቅዳሴ ቤት እህል ውሃ ማዘጋጀቱ እንጦጦን ደፋ ቀና አሰኝቷት ነበር። ለእምዬ ማርያም ያልሆነ ምን ሊረባ በማለት ምኒልክና ጣይቱ 5395 ሰንጋ ጣሉ። የጣይቱ እጆች ድግስ ማሳመር ያውቃሉና ሁሉም እንደ አይነቱ ተዘጋጀ። ነገር ግን ክረምት ነውና ዝናቡ የተጣለውን ዳስ ሊያፈርሰው ድግሱንም ሊያበላሸው ሆነ። ይህን ጊዜ ታዲያ ምኒልክ አንድ መላ ዘየዱ። ይድረስ ለእመቤቴ ማርያም ብለው ዝናቡን ታቆመው ዘንድ ደብዳቤ ጽፈው ከጽላቷ ላይ አኖሩ። እመ አምላክና ምኒልክ ተነጋገሩ። ዝናቡም ድግሱ እስከሚያልቅ ድረስ ለቀናት ቀጥ አለ። ይህች ርዕሰ አድባራት የሚል ስያሜ ያገኘች ደብር የሸዋው ንጉሥ የነበሩትን ምኒልክ ቀብታ ንጉሠ ነገሥት ዘኢትዮጵያ ስታደርጋቸው እቴጌ ጣይቱን ደግሞ ብርሃን ዘኢትዮጵያ የሚል ስያሜ ሰጥታቸዋለች።
አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለማ።
እዚች ላይ በአቡነ ማቴዎስ እጅ ንጉሠ ነገሥት ዘኢትዮጵያ ተባሉ። እሳቸውም ብርሃን ዘኢትዮጵያ ተብለው ንግሥት ተባሉ። ከዛ በኋላ የአፄ ምኒልክም መንግስት እየተስፋፋ ጥላት እየጠፋላቸው ሄደ።
የንጉሥ ዙፋን ያረፈበት ሁሉ የተከበረ ስፍራ ነውና ርዕሰ አድባራት መንበረ ፀሐይ ያኔ የታፈረች ነበረች።
በመሆኑም ስመጥር መምህራን ከያሉበት ተመርጠው ወደዚህ ይመጡ ነበር። እንጦጦ ያኔ የዛፍ ብቻ ሳይሆን የሊቃውንትም ጫካ ነበረች።
ከዚህ በኋላ ለቤተ ክርስቲያኑ የመጽሐፍ መምህር የመምህር አካል ወልድን ወንድም ኤስድሮስ የሚባሉትን ተቦሩ ሜዳ መምህር አካል ወልድ የሚኖሩት እዛ ነበር ይባላል። ታላቁ ዝነኛው ለዛ ሀገር መምህር የሚሆን ሰው ላክልኝ ተብለው መምህር ኤስድሮስን ላኩላቸው። መምህር ኤስድሮስ በመጽሐፍ መምህርነት ነበር የመጡት። በኋላ አለቃም አደረጓቸው አጼ ምኒልክና እቴጌ ጣይቱ። ሌላ ደግሞ አለቃ ገብረሐና እኚህ ተራኪውን ሰውዬ ለሁለቱ ደብር መምህር ብለው አመጧቸው። እንዲያውም ሲመጡ ያረፉባት ቤት እየተባለች አሁንም አለች እዚህ ቤተ መንግስቱ መጣገብ። ሌላው የድጓ መምህር ወልደ ቂርቆስ እንትን የመርስዔ ሐዘን ወልደ ቂርቆስ አባት እሳቸውን ደግሞ ታዋቂ ሰውዬ ነበሩ። በድጓ መምህር ተከሉ። በአቋቋም መምህር ደግሞ በኋላ አለቃ ገብረሐና ተዚህ ተእቴጌ ጋር ተጣልተው ወደ ሀገራቸው ሲገቡ መምህር አፈወርቂ የሚባሉ ሰውዬ እንደገና ተጎንደር ጎንደር ያስተምሩ ነበር። አጣጣሚ ሚካኤል ይባላል። አለቃ ገብረሐናን ይተካሉ ተብሎ ከዛ መጡ። እዚህ እያስተማሩ እሳቸውም ቆይተው አለቃ ሆኑ።
ለሳይለ ማርያም
በ1898 ዓመተ ምህረት የአክሱም ከአክሱም ሁለት ሊቃውንት መጥተው የአክሱም የሆሳዕና በዓል እዚህም እንዲደረግ ሁለት ሰዎች መጡ። ሕፃናቱን ሰብስበው ስርዓቱን አስተማሯቸው። በ1898 ጀምሮ የሆሳዕና በዓል እዚህ እየተከበረ ኖረ። ለበቅሎይቱን ለሚያቀርብ ሰው የዛ ዕለት ድግስም ደግሶ ካህናቱን ለሚያበላ ሰው ደጃች ወልደ ጻድቅ ናቸው። አሁን ሰቅርብ ጊዜ ርስቱን ይዘውት የነበረው 16 ጋሻ መሬት ሰጡ ለበቅሎይቱ ይባላል።
በደህና ጥርብ ድንጋይ የታነጸው ህንጻ ቤተ ክርስቲያን ለመሆኑ ያኔ በእቴጌ ጣይቱ የታነጸ ይሆን የሚለው ጥያቄያችን እንዲህ ነበር መልስ ያገኘው።
ለወለተ ሚካኤል ሃሌሉያ ወሪድ
መጣ። አጼ ምኒልክ ከሞቱ በኋላ እቴጌ ጣይቱ ለአንድ ዓመት ከመንፈቅ ተሰደው እዚህ መጥተው ነበር። አንድ ዓመት ተመንፈቅ እና ንግስት ዘውዲቱን ይቺ ቤተ ክርስቲያን ሰው ጥሏት ሄደ፣ እታይ አውርጃ የግብፅ ኤምባሲ ያለበት እዛ ላይ ልስራት እማዬ ብለው ንግስት ዘውዲቱ ጠየቋቸው ይባላል። ኢየሩሳሌም ይሄድ የለም እንደ ሰው አባትሽ ከኢየሩሳሌም አፈር አምጥተው እዚህ ደልድለውታል፣ ያን መውሰድ አትችይምና እሷን ያለ ይምጣ ተዝህ እንዲያትሄድ ታቦት ብለው እቴጌ ተናዘዙ ይባላል። 80,000 መርተሬዛ ብር ሰጧቸው። ይችን አሰሪልኝ ብለው ተናዘው ይህን አሁን የምናየው ቤተ ክርስቲያን በ1913 ያሰሩት ንግስት ዘውዲቱ ናቸው። ስፋቱ እንዳለ ሆኖ ይሄ ዙሪያውን የቆመው እንጨት ግን ያው እቴጌ ጣይቱና አፄ ምኒልክ ከመናገሻ ያመጡት አልተለወጠም፣ መልሶ ነው የቆመው። የአፄ ምኒልክ ግን ድንጋዩ ንግስት ዘውዲቱ ናቸው። 80,000 መርተሬዛ ብር ተቀብለው በዛ ላይ 5,000 ብር ጨምረዋል ይባላል። ዕቃ ቤቱንም ለመስራት ዕቃ ቤት ማለት
ወደ ህንጻ ቤተ ክርስቲያኑ ስንዘልቅ አይኖቻችን ያረፉት የኢትዮጵያ ኦርቶዶክስ ተዋሕዶ ትውፊትን የጠበቁት ቅዱሳት ስዕላት ላይ ነበር። የስዕላቱ ህብረ ቀለም ከውስጣዊ ስሜት ጋር አንዳች ቁርኝት የሚፈጥር ኃይል አለው። ለነገሩ ይህ ትውፊት እንዳይጣስ አልነበረም ንጉሱና እቴጌዋ እንደ ሰጎን እንቁላል አይናቸውን ሳይነቅሉ የተከታተሉት።
ርይክ ዋ ለወለተ ሚካኤል ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ አጸብ
አባቶቻችን መጽሐፍ ቅዱስን እንዲሸራ ወጥረው በቀመሙት ቀለም ፍንትው አድርገው ያስቀምጡልናል። በወንጌል የሰማነውን በዓይናችን እንዲህ ያሳዩናል።
ሰናየ ሀለ ክዎ ለሳይለማ ሃሌ ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌ
በኋለኛው የኢትዮጵያ ታሪክ የነበሩ ስመጥር ሊቃውንት በዚህ በቅኔ ማህሌት ዘመውበታል፣ አሸብሽበውበታል። ዛሬ ላይ ስንመለከተው ቅኔ ማህሌቱ በትዝታ የሚቆዝም ይመስላል።
ርይክ ዋ አለ ወለተ ሚካኤል ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ
የርዕሰ አድባራትን ጓዳ ጎድጓዳዋን ልናይ ወደናልና ከቅጽሩ በስተደቡብ አቅጣጫ ወደሚገኘው ስፍራ አመራን። ዓይናችን ፍርግርግ ሆኖ የተበጀውን በር አልፎ ጥንታዊውን ቤተ መንግስት ተመለከተ።
ሰናየ ሀለ ክዎ ለሳይለማ ሃሌ ሃሌሉያ
አሁን ያለንባት ክፍል አፄ ምኒልክና እቴጌ ጣይቱ ለሁለት ነገር ይጠቀሙበት።
ወሪድ
አንደኛ ራታቸው ምሳቸው ይበሉበት የነበረ፣ ሁለተኛ ደግሞ እንደ ቢሮ ይጠቀሙበት የነበረ ነው። እና ይህ አዳራሽ በሁለት ክፍል የተከፈለ ነው፣ ማነው ሶስት ክፍል የተከፈለ ነው። ይሄ እንደ ቢሮ ይጠቀሙበት ነው። በስተቀኝ እዚህ ጋር ያለው ደግሞ ለንጉሰ ነገስትና ለንግስት ምግብ ማስቀመጫ የነበረ ነው። እነዚህ ቀንዶቹ ሜንጦ እንደ ሜንጦ ስጋ በአይነት ይሰቀላል። እልፍኝ አስከልካይ እየቆረጠ ያቀርብላቸዋል። ከኋላ ያሉ መስኮት የመሰለ ደግሞ መስኮት አይደለም፣ እንደ refrigerator ወይም እንደ ፍሪጅ እንደማለት ነው። የሚመገቡትን ምግብ ማስቀመጫ ማለት ነው። በስተቀኝ በኩል ያለው የምግብ፣ በስተግራ በኩል ያለው ደግሞ የሚጠጡት መጠጥ ማስቀመጫ ማለት ነው። ጣውላው አዲስ ነው። አፈር ቤት ነበረ። በእርግጥ ምንጣፍ አለ፣ ግን አፈር ቤት ነበረ። በአፈር ቤት በእንደዚህ አይነት ቤት ተቀምጠው ነው ሀገርን ወገንን አንድ አድርገው ከእምነታቸው ጋር እንደዚህ ያደረጉት ምኒልክና ጣይቱ። ከሳቸው የበለጠ ቤት ሌሎች ሚኒስትሮቻቸው ሲሰሩ ለምን ሰራ የሚለው ነገር አልነበራቸው። እንዳውም አባቶች እንደሚናገሩት ጥሩ ሰርተሃል፣ አንተ ሌላ ቢጨመርልህ ሌላ መስራት ትችላለህ ብለው ርስት ጉልት ይሰጧቸው እንደነበረ። ለምሳሌ የእሳቸው ሚኒስትሮች እነ ደጃች ውቤ፣ ራስ ብሩ፣ ሌሎችም አሉ። አሁን በአሁኑ ጊዜ ሊሰራ የማይችል እና ለምን ከኔ የበለጠ መርቁልኝ ብሎ ሲያስመርቋቸው ወስደው ሲያሳያቸው ከኔ የበለጠ ቢሰራ ብለው እንደዚህ አይነት ቅናት እንዳልነበረባቸው ወይም ደግሞ ክፋት እንዳልነበራቸው ነው የሚያሳየው። ሌላ አሁን ወደዚህ ስንመለስ ከዚህ ፊት ለፊት ያለው አዳራሽ አለ። ይህ አዳራሽ አንደኛ ልክ እንደ ፓርላሜንት በቀላል ምግብ ስብሰባ የሚያካሂድበት ስለ ሀገር ጉዳይ፣ ሁለተኛ ደግሞ ሚኒስትሮቻቸውን ጠርተው ያበሉበት ያጠጡበት የነበረ አዳራሽ ነው። አዳራሹ አራት በሮች አሉ። ማነው ሶስት መስኮቶች፣ አራት በሮች አሉ። ይሄ ፊት ለፊት የምንመለከተው የንጉሰ ነገስቱና የንግስቲቱ የጳጳስ መግቢያ ነው። የጳጳሱ ከዚያ ፊት ለፊት የራሶች የደጃዝማች የፊት አውራሪ መግቢያዎች አሉ። እነዚያም ደረጃቸው ማዕረጋቸውን ጠብቀው ይገባሉ፣ ይወጣሉ፣ ይቀመጣሉ ማለት ነው። ከዚያ ቀጥሎ መጨረሻ አንድ እንደዚህ ጓዳ አለች። ጓዳዋ ደግሞ ለሚኒስትሮቻቸው ምግብ ማስቀመጫ፣ ከስብሰባ በኋላ ሚኒስትሮቻቸው ራሳቸው ሄደው የሚያስፈልጋቸውን የስጋ አይነት የምግብ አይነት እየመረጡ ልክ እንደ ብፌ።
ያ አልባ ባልባ ቢሸት የነበረው የጣይቱ እልፍኝ መዓዛው ጠፍቶ ቀዝቃዛ ነፋስ ሽው ይልበታል። ያ ግብር ይመላለስበት የነበረው አዳራሽ ጭር ብሏል። የጣይቱ ጓዳ ባዶውን ያዛጋል።
ሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለማ
በአንድ ወቅት ሕይወት የነበረው ስፍራ ዛሬ ቀዝቃዛ በድን ሆኗል። ከድምድማት እስከ ወለሉ አትኩሮ ሲመለከቱት ያ ውብ ሰገነት ጉስቁልናው እድሜውን አሳቆበታል። የሳር ክዳኑ ረግፎ ማገር ወራጁ ገጦ ይህ ነው የምኒልክና የጣይቱ ውለታ የሚል ይመስላል።
ለወለተ ሚካኤል ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ አለ ወለ
እንግዲህ ቅርሱ የጋራ እንደመሆኑ መጠን ሁሉንም የሚመለከተው ይመስለኛል። ቤተ ክህነቱ በዋናነት ቢሆንም የቅርስ ጥበቃ ባለስልጣንም የሚመለከተው ይመስለኛል። እና እኛ እያሳወቅን ነው ያለነው። ቅድም እናንተም እንዳያችሁት ከላይ ያለው ሳሩ ይዞታው ፈርሷል። እንጨቱ እየታየ ነው ያለው። ሲቀጥል ወደ ህንፃው ነው የሚሄደው። ይሄ እንዳይሆን አሁን እኛ እየተነጋገርንበት ነው። ለሚመለከታቸው ለአካባቢ ባለስልጣናት፣ ለቅርስ ጥበቃም እየጠየቅን ነው ያለነው፣ እያሳሰብን ነው ያለነው። እንግዲህ ወደፊት በጋራ የበለጠ ነገሩን አስፋፍተን ከቤተ ክህነቱም ከዛም ከሚመለከተው ይህም ብቻ ሳይሆን የቤተ ክርስቲያኒቱ ልጆች ለቤተ ክርስቲያን የሚቆረቆሩ ለሀገር የሚቆረቆሩ ከቤተ ክርስቲያን ልጆች ጋር ሁነን ሳንወሰን በቅርብ እናድሰዋለን ብለን ከእቅዳችን ውስጥ አንዱ ነው።
በዚህ ቤት እቴጌ በክብር እጅ ተነስተዋል። እንዲሁም የግዞት ያክል ተጥለውበታል። በአጠቃላይ ክብርንም ውርደትንም አይተውበታል። ዳግማዊ አፄ ምኒልክ ካረፉ በኋላ የኢትዮጵያ እናት የነበሩት እቴጌ ጣይቱ በስጋ መሃን ኖት ተብለው ሲገፉ ከዚሁ ከእንጦጦ ነበር የተጣሉት። ያኔ ታዲያ ራሳቸው ያቀኗትን አዲስ አበባ ቁልቁል ተመልክተው ነበር ማለት ለካንስ እንዲህ ቅርብ ነው ነበር ያሉ። አዎ እቴጌም አለፉ፣ እሳቸውን የሚያጋዟቸው አለፉ። እኛም እንዲህ ነበር እያለን ተረክናቸው።
ለወለተ ሚካኤል
ከዚህ በኋላ እቴጌይቱ ብዙም አልቆዩም። ከሚወዷት ታቦት አጠገብ በ1910 ዓመተ ምህረት እረፍታቸውን አደረጉ።
መንበረ ፀሐይ ርይክ ዋ አለ ወለተ ሚካኤል
መጨረሻ ሲያርፉ እዚህ ነው የተቀበሩት። ኑዛዜ ስለነበረ ንጉሠ ነገሥት ቀድሞ ስላረፉ ወደ በዓታ ወርደዋል። አስከሬን በንግሥት ዘውዲቱ ነው የወረደው። ኑዛዜው በጣም ለሁሉም የሚጠቅም ኑዛዜ ብዬ ገምታለሁ። በሕይወቴ ከአጠገቤ ከጎኔ ነበረች፣ ከሞትኩም በኋላ ከአጠገቤ ከጎኔ አትለዩብኝ የሚል ኑዛዜ ስለነበረ ወደ በዓታ ወርደዋል። አሁን underground ማለት ከውስጥ የሁለቱም አንድ ላይ ነው ያለ። የእቴጌ ጣይቱ፣ የአፄ ሚኒሊክ፣ የንግሥት ዘውዲቱ፣ የአቡነ ማቴዎስ፣ የሌሎቹም እንደዚህ አለ ማለት ነው። ልዕልት ፀሐይ አንድ ላይ እና ቤቱ ሸራ ቤት ነው የሚባለው። ሸራ ቤት የተባለው ከላይ ሳጋ ይታያቸዋል። ከሳጋው በላይ ሸራ ነበረው። ያ ሸራው ምንድን ነው? ቆሻሻ ነገር እንዳይወርድባቸው መከላከያ ማለት ነው። ከዚያ ከሸራው በላይ ደግሞ ሽቦዎች አሉ። ሽቦዎቹ ደግሞ የሌሊት ወፍ ርግብ እንደዚህ ገብቶ እንዳይበጣጥሰው ለመከላከል ማለት ነው። ከዚያን በኋላ ነው ሳሩ የተከደነው። ቆርቆሮ በኋላ የለበሰ ነው። ምንም ነገር የታደሰ ነገር የለውም። በኖራና በእንትን የተደረገ ነው። ይዚህ ነበረ። አሁን ወደ በዓታ ወርዷል።
እንጦጦ ማርያሞች የእቴጌይቱ የመሀል ልጆች መሆናቸውን ለ100 ዓመታት እናታቸውን ሳይረሱ የረፍታቸውን መታሰቢያ እንዳቅማቸው ሲዘክሩ በመቆየታቸው አስመስክረዋል።
ርይክ ዋ አለ ወለተ ሚካኤል ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለማ።
ፀሐይቱ ዛሬ በዚህ የለችም። ታሪኳ ግን ዛሬን አይደለም ነገን ይኖራል። ኢትዮጵያ እስካለች የጣይቱ ታሪክ ይኖራል።
ሃሌሉያ። ወሪድ የመንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ አለ ወለተ ሚካኤል ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ
የእንጦጦ ቅዝቃዜ አጥንት ድረስ ዘልቆ ይሰማል። እኛም ጥርሳችንን ነክሰን ቅኝታችንን ቀጠልን።
ጤግሮስ ሰናየ ሀለ ክዎ ለሳይለማ። ሃሌ ወሪድ የመንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌ
እግራችን በቀጥታ ያመራው የዚያን ዘመን ታሪክ በተጨባጭ የሚያሳዩት ቅርሶች ካሉበት ቤተ መዘክር ነበር። ቤተ መዘክሩ ከዋናው የቤተ ክርስቲያን በር በስተግራ የሚገኝ ቢሆንም አልፈነው ሄደን ብዙ ከቃኘን በኋላ ወደ እርሱ ተመለስን። ድሮስ ቢሆን የኋላ ታሪክን ለማወቅ የማይመለስ ማን አለ? አለዚያማ አለ ዳህራይ ቀዳማዊ ብቻ ኮርቻውን ኮርቻ ያሰኘው።
አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም።
አሁን ያለንበት ቤተ መዘክር የርዕሰ አድባራት እንጦጦ መንበረ ፀሐይ ማርያም ቤተ ክርስቲያን ሙዚየም ውስጥ ነው ያለነው። ሙዚየሙ የተቋቋመው በ1975 መሰረት ተጥሎ በ1979 ህዳር 13 official ማለትም ስራው የጀመረበት ነው።
ይሄ ሙዚየም እንግዲህ የደርግ መንግስት እና ፍቅረ ስላሴ ይችን ትንሽ ጎጆ ሰርተውልናል። አቡነ ተክለ ሃይማኖትም የዚያ ጊዜ ትንሽ ተራርተዋል። ዛሬ ቢሆን ሰፋ ብሎ ይሰራ ነበር። ንብረቱ አልወጣም። የእቴጌ ጣይቱ ሱሪዎች እንዳሉ አሉ። የዛን ጊዜ የነበሩት የነራስ ተሰማ፣ የነራስ ጉበና፣ የነራስ ዳርጌ ሚስቶች ሱሪ አለ፣ በወርቅ የተጠለፈ እንዳለ ወደ 35 የመኳንንት ሴቶች።
ለወለተ ሚካኤል ሃሌ ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ አለ ወለተ ሚካኤል ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ
እና እዚህ ውስጥ ያሉትን ቅርሶች ከውጭ ተለቅመው መጥተው ሳይሆን አፄ ምኒልክና እቴጌ ጣይቱ በሕይወት እያሉ እንዲሁም የእሳቸው ሚኒስትሮች ለዚህ ቤተክርስቲያን የሰጡት ነው። በቤተክርስቲያኗ ዕቃ ቤት ውስጥ ለረዥም ጊዜ ተቀምጦ ቤተክርስቲያኗ አሳስባ ባህል ሚኒስቴርና ጠቅላይ ቤተ ክህነት በማቀናጀት ሙዚየሙን እንዲሰራ ቤተ መዘክሩ እንዲሰራ ተፈቀደ። ይሄን በሶስት ቅንጅነት የተሰራ ቤተ መዘክር ነው። በቤተ መዘክር ውስጥ ብዙ የተለያዩ ማለትም በመጀመሪያ ትልቁ የያዘው ሃይማኖታዊ ነው። ከዚያ ባህላዊ፣ ትውፊታዊ ሁሉም ነገር ያጠቃለለ ነው። አንድ ብቻ አይደለም። በፖለቲካም ራሱ mixed ያደረገ የያዘ ነው ማለት ነው። እና ከሃይማኖታዊ ስንጀምር መጽሐፍቶች፣ የብራና መጽሐፍቶች፣ አልባሳቶች፣ የአገልግሎት ቤተክርስቲያን አገልግሎት ይውል የነበረ ይጠቀሙባቸው የነበር በጊዜው ስዕለ አድኖች፣ መስቀሎች፣ እነዚህ በሃይማኖታዊ የሚመደቡ ንብረቶች ናቸው። ጸናጽሉ፣ መቋሚያው፣ ከበሮው በሃይማኖታዊ
አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለማ ሃሌ
በባህላዊ ደግሞ ለምሳሌ ቅርጻ ቅርሶች ከኋላቸው አሁን ከፊት ለፊት የሚታየው አሁን በጣም የተለየ ድንኳን አለ። ድንኳኑ አዲስ አይደለም። አድዋ ሲዘምቱ በ1888 ለታቦታቶቹ ማለትም የቅዱስ ጊዮርጊስና የእመቤታችን ታቦት ይዘው ነው የዘመቱት። ለዚያ ማስቀደሻ ማኖሪያ አሰርተው አድዋ ድረስ የዘመተ ነው እና እንደዚህ ስንመለከተው ራሱ ድንኳኑ የውጭ ተጽዕኖ ያለበት ይመስላል፣ ግን አይደለም። ከሃይማኖታዊ ጋር የተያያዘ ነው። በይበልጥ ምንድነው አሁን ለምሳሌ በላዩ ላይ ያለው የኮከብ አለ፣ ፀሐይ አለ፣ ዓለም አለች። እንደገና ደግሞ የቤተ ክርስቲያን ዶም አለ። ያ ፀሐይና ኮከቡ የሚያሳየው ለዓለም እንዴት እንደሚመግቡ የሚያሳይ ማለት ነው። እና በኢትዮጵያውያኖች የተሰራ ነው። ምንም ነገር ከውጭ ተጽዕኖ የለበትም። በአመት በአሁኑ ጊዜ ለጥምቀት እናወጣዋለን። ለታቦታቱ ማስቀደሻ ለጥምቀት ይወጣል። በተቀረ ዝም ብሎ ተቀምጦ ነው ያለው ማለት ነው። እና ለወደፊቱ እግዚአብሔር ከፈቀደ ራሱን የቻለ ቤት ተሰርቶለት ለእይታ የሚቀርብበት ጊዜ ይኖራል ማለት ነው። ከዚያ ወደ ባህላዊ ስንሄድ ደግሞ ለምሳሌ አልባሳቶቹ ንጉሠ ነገሥቱ ይለብሷቸው የነበሩ እንዲሁ በተራ ሳይሆን በቤተ ክርስቲያን ሲያስቀድሱ ጸሎት ሲያደርጉ የሚለብሷቸው የነበሩ የተለየ፣ በቤተ መንግስታቸው ደግሞ ስርዓተ ንግስ የፈጸሙበት እሱንም የተለየ ከባህላዊ ወይም ደግሞ ከታሪካዊ ነገር ካሉት እንደዚህ ያሳያል።
ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌ።
ፖለቲካ ስንሄድ ደግሞ እዚህ መሳሪያዎች አሉ። እነዚህ መሳሪያዎች አድዋ ሲዘምቱ ንጉሠ ነገሥቱ ይዘዋቸው ከዘመቱ መሳሪያዎች ጋሻ አለ፣ ጠበንጃ አለ፣ ሰይፍ አለ፣ ጉራዴ አለ፣ የውሃ ኮዳ አለ። እነዚህ አድዋ ራሳቸው የተዋጉበት መሳሪያዎች ናቸው። በተለይ ጉራዴው ላይ ጽሑፍ አለው። የሚኒሊክ ተስፋው እግዚአብሔር ነው የሚል ጽሑፍ አለበት። አሁን ጉራዴው ሳይሆን በላዩ ላይ ያለው ኃይለ ቃል የእግዚአብሔር ቃል ነው። በሶስተኛ ሰይፉ ላይ ደግሞ ቀጥ ያለው ደግሞ የአፄ ምኒልክ፣ የእቴጌ ጣይቱ፣ የቅዱስ ጊዮርጊስ ምስል አለ። በባህላዊ ወይም ደግሞ በታሪካዊነቱ ደግሞ ነጋሪት አለ፣ አልጋቸው አለ። ነጋሪቱ አድዋ ሲዘምቱ ክተት ብሎ ያወጁበት ነው። ትልቁ አድዋ የሄደ አይደለም፣ ከዚህ ተነሳ ብሎ ያወጁበት ነው። እንደገና ደግሞ ንጉሠ ነገሥት ሲባሉ በ1882 ራሱም የተጎሸመላቸው ነው። አልጋው በጣም የተለየ ታሪክ ያለው አድዋ ሲዘምቱ ንጉሠ ነገሥቱና ንግሥቲቱ አድዋ ድረስ ዘምተዋል። አልጋው በአጋስ ተጭኖ አድዋ ድረስ ዘምቶ ንጉሠ ነገሥቱንና ንግሥቲቱን በድል ይዞ የመጣ የነጻነት አልጋችን ነው። ሶስተኛ አልጋው ስንመለከተው ጠፍር አልጋ ነው። ማንም የሚተኛበት ነው። ዓለም በቃኝ ብለው መነነ ወይም ደግሞ ከዚህ የበለጠ አጥተው አይደለም። ሕዝቤ የሚተኛው ጠፍር አልጋና መደብ ላይ ነው።
እኔ እስከማን እበልጣለሁ እኩል ከህዝቤ፣ ለህዝባቸው ግን አለ የሚባለው ነገር ማለትም ትምህርት ቤት፣ ሆስፒታል፣ መኪና፣ ባቡር፣ ስልክ፣ መንገድ፣ ሁሉም ነገር እየሰሩ ይህ ነበረ ህይወታቸው። አሁን እንዳለነው ትውልድ ቢሆኑ ኖሮ ትምህርት ቤትም ሆስፒታልም ቤተክርስቲያንም አያስፈልግም፣ ለራሳቸው የወርቅ አልጋ አስመጥተው ወይም አሰርተው ይጠቀሙ ነበረ። ያ ምንድነው የሚያሳየው? ሟች ነኝ፣ ሟች እስከሆንኩ ድረስ ለምን ከህዝቤ ተነጥዬ እጠቀማለሁ ነው። እኩል ከህዝቤ መጠቀም አለብኝ። ለህዝቤ ለወደፊቱ የሚጠቀምበትን ማስተካከል ማዘጋጀት አለብኝ። ይህ ነው የያዛቸው። ሌሎቹ ባንዲራም አለች፣ እዚያ ጋር ፊት ለፊት አለች ባንዲራ። አድዋ ይዟቸው ከዘመቱ ባንዲራዎች አንዷ የድል ባንዲራ ማለትም አብራ የተመለሰችው እና እንዲሁ ነበረች። አሁን ቅርብ ጊዜ ነው አንድ ወንድማችን መጥቶ ይህማ የኢትዮጵያ ትንሣኤ ባንዲራ ነው፣ የህዝባችን መለያ አርማችን ነው ብሎ ፍሬም አሰርቶለት አሁን
ሀለ ክዎ ለሳይለ ማርያም ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለማ ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌሉያ።
ይህንን ቤተ መዘክር በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የመጀመሪያ ሙዚየም ነው። አሁን ሌሎቹ አሁን ለምሳሌ እንደዚህ ብዬ ስናገር አክሱም ጽዮን ምን ልታደርገው ነው ብለው ሊጠይቁ ይችላል። ይህ አክሱም ልክ እንደ አላለም አሁንም በታቦተ ጽዮን ስር እንደትላለ ለሙዚየም ተብሎ የተዘጋጀ ሳይሆን በቃ display ተደርጎ እንደ ዕቃ ቤት የተቀመጠ እንጂ official ወንዱም ሴቱም የሚያየው አይደለም። ይሄ ግን በስርዓት ለቤተ መዘክር ተብሎ ለመጀመሪያ ጊዜ ከዚያም በኋላ ነው። ይሄ ከተሰራ በኋላ የቅዱስ ጊዮርጊስ፣ የበዓታም፣ የቅዱስ ሥላሴ ሌሎችም እንደዚህ ቤተክርስቲያን አሁን ሌሎች በብዛት አሉ። አሁን ወደ ጎፋም አለ እንደዚህ አይነት መስራ። አሁን የአክሱም ተሰርቶ አላለቀም። በጣም ስታንዳርድ የጠበቀ ራሱን የቻለ ሙዚየም እየተሰራ ነበረ። እግዚአብሔር አልፈቀደም፣ አልጨረሰም። ግን ይሄን ምንድነው? ይሄንን በቤተክርስቲያን ደረጃ የመጀመሪያ ቤተ መዘክር ብርሃን ወይም ፈር ቀዳጅ ሙዚየም ነው ማለት ነው። ሌላ ቅድም የረሳኋቸው ከተለያዩ ባለስልጣኖች ወይም ደግሞ ለሀገራቸው ለኢትዮጵያ ለእምነታቸው ብዙ ስራ የሰሩ አሁን ለምሳሌ የደጃች ከበደ ተሰማ በግል ቤታቸው ልጆቻቸው አስቀምጠው ለ30 ዘመን የዛሬ 7 ወር አካባቢ ነው አምጥተው ለዚህ ቤተ መዘክር ያበረከቱት እና እዚያ ያሉ ቅርሶች በቃ በገንዘብ የሚተመነው አይደለም፣ በጣም ውድ ነው እና በየቤቱ አሁን እንደዚህ ያስቀምጣል። በእርግጥ አሁን ይሄንን እዚህ ጋር ማስቀመጡ ከአጼ ምኒልክና ከእቴጌ ጣይቱ ታሪክ ደጃዝማች ከበደ ተሰማ ግን በእርግጥ ከንግስት ዘውዲቱ ጀምሮ አጼ ምኒልክ መጨረሻ ላይ እስከ አጼ ኃይለ ሥላሴ ድረስ ከፍተኛ ስልጣን ከፍተኛ በኃላፊነት ይመሩ የነበሩ ሰው ናቸው እና እነዚህ ጋር ያሉ ቅርሶች ለቤተ ክርስቲያን መስጠቱ ቤተ ክርስቲያኑ ጋር ከዚህ ከታሪኩ ጋር አብሮ ይሄዳል ማለት አይደለም። ግን መሆን የሚገባው ታሪካችን ቅርሳችንን እንዴት አድርገን እንሰብስብ የሚለውን ነገር ለማሳየት ነው። እና እግዚአብሔር ከፈቀደ ለወደፊቱ ቦታ አለ ከቤተ ክርስቲያን ከቤተ መዘክሩ በስተኋላ ትልቅ ራሱን የቻለ እንደ አክሱም ጽዮን ፕላን አላና በፕላን እንዳይቀር ቅድመ ሁኔታ አዘጋጅተን ሚዚየም ለመስራት ሁሉም ነገር ማለትም አዲስ ስጦታ ነባር የነበሩትን ሁሉ ለይተን ለማስቀመጥ እቅድ አለን ለወደፊት። እግዚአብሔር
አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለማ ሃሌ ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌ ሃሌሉያ ወሪድ የመንበረ ፀሐይ ርይክ ዋ አለ ወለ
በቤተ መዘክሩ የተመለከትነው ሌላው ነገር የኢትዮጵያን ታሪክ የሚያወሱ የምስል ትውስታዎችን ነበር።
አጸብ በፈለገ ጤግሮስ ሰናየ
ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር መለስ ዜናዊ ድረስ ያሉትን መሪዎች የነበሩትን ሁሉም ነገር ተስተካክሏል። ሁለተኛ ደግሞ በአፄ ምኒልክ የነበሩ ሚኒስትሮች እነማን እንደነበሩ ሁሉም አይደለም፣ የተወሰኑ ፎቶግራፋቸውን አግኝተን አስተካክለናቸዋል። በሶስተኛ ወይም በአንደኛ ደረጃ በኢትዮጵያ የነበሩ ፓትርያርኮች ከመጀመሪያ ጀምሮ ማለትም ከፍሬምናጦስ ወይም ሰላማ ጀምሮ፣ ያው ሰላማ የውጭ ቢሆንም የመጀመሪያ ስለሆነ ከእሳቸው ጀምሮ ስዕላቸውን የእሳቸውን አግኝተን ከዚያ ቀጥሎ ያሉትን ብፁዕ አባታችን አቡነ ባስልዮስ እስከ አሁን ብፁዕ አባታችን አቡነ ማትያስ እስከዚያ ድረስ ያሉትን ፎቶግራፋቸው አስተካክለን አስቀምጠናቸዋል። ሌላ ለየት ያለው እዚህ ጋር እቺ ኮምፖዟ የራሴ ናት። ማለትም እኔ edit አድርጌ ነው እንትን ያስደረኳት። አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ፣ ንግሥት ዘውዲቱ፣ ልጅ ኢያሱ፣ ከዚያ አፄ ኃይለ ሥላሴ። እነዚህ ፎቶግራፎች በጣም የተለየች ናት። አሁን ራሱ መልእክቱም ሌላ መልእክት አለው። አሁን መሬቱን አፄ ምኒልክን፣ አፄ ቴዎድሮስም አፄ ዮሐንስም ከመሬቱ ጋር ምን relate እንዳላቸው፣ በተለይ አፄ ቴዎድሮስ አሁን መልካቸው በቃ ግርጥትት ብሎ ነው ያለው። ያ ምንድን ነው? ለሀገራቸው ሕይወታቸው እረፍት እንዳልነበራቸው ነው የሚያሳየው። አፄ ዮሐንስ ደግሞ ጥቁር ሆኖ አይደለም፣ አንገታቸው ለእምነታቸው፣ ለሀገራቸው፣ ለሕዝባቸው እንደተሰው የሚያሳይ ማለት።
ወትታ አጸብ
እቺ ቤተክርስቲያኗ ማለት የእመቤታችን የእንጦጦ ማርያም ስትመሰረት እንዴት እንደነበረች፣ ከዚያ በኋላ ካለቀ በኋላ እዚህ ጋር ደግሞ ራሱ በርቀት ኮረብታው ላይ ቁጭ እንዳለት ይሄ እዚህ ጋር በዓል ተደርጎ 5395 በሬ ታርዶ ስትመረቅ የሚያሳይ እና እችን ፎቶግራፍ የአንድ ጣሊያናዊ ነው ለጉብኝት መጥቶ በቃ ደስ ብሎት ምን ላድርግልህ ለዚህ ቤተ መዘክር ለዚህ ጋለሪ ምን ልስጥህ ብሎ እችን ፎቶግራፍ ላከልኝ። በጣም የተለየች ናት፣ ምንም የማይገኝ ነው። እነዚህ ግን ከስዊዘርላንድ ነው ተጻጽፈን ቤተክርስቲያኗ ያስመጣናቸውና ይሄ ተያያዥ ነው። እዚህ ጋር በርቀት አለ፣ እዚህ ጋር ደግሞ ከነ ግንቡ ከነ ዛፉ አሁን ያለው ቤተክርስቲያን ሳይሆን የመጀመሪያዋ ማለት ነው። እችም ሙሉ በሙሉ ተነስታ አሁን ያለው በንግሥት ዘውዲቱ በ1913 ነው የተሰራው እና አሁን ያለው የኛው በአየር የተነሳ ነው። መጨረሻ ላይ ቤተክርስቲያን አሁን ያለችው የቅዱስ ራጉኤል እንደዚህ መደዳ ብቻ እንደዚህ ሁሉም የተስተካከሉ ናቸው ማለት ነው።
መንበረ ፀሐይ ርይክ ዋ ለወለተ ሚካኤል ሃሌሉያ ወሪድ የመንበረ ፀሐይ ርይክ
የመንበረ ፀሐይ ነገር ምኑ ተነስቶ ምኑ ይቀራል? እንደው የጓዳዋን ልዘርዝር ቢሉ ጀንበር ወጥታ ትጠልቃለች። ስለዚህ የቻልነውን ያህል ለመግለጽም ጊዜ ያስፈለገን።
አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ ለሳይለ ማርያም ወትታ አጸብ በፈለገ ጤግሮስ ሰናየ ሀለ ክዎ